ሰላም ሰላም፣ ጤና ይስጥልኝ የአንቲ ቤተሰቦች፣ እንዴት ናችሁ? አለሁ እኔ። እንዴት ናችሁ ቤተሰቦቻችን? እስኪ አሁን ስለ thumbnail የምንሰራበት አንድ ቀለል ያለ application ላሳያችሁ ብዬ ነው የመጣሁት። ምናልባት ልታውቁት ትችላላችሁ። Canva የሚባለውን application ከ App Store ላይ ወይም ከ Play Store ላይ ማውረድ ትችላላችሁ። ይህ እዚህ ጋር እንደምታዩት ማለት ነው። Canva CANVA ይላል። እሱን ታወርዱና app ኡን ስትጫኑት ቀጥታ ወደ ምን ይወስዳችኋል ማለት ነው። ራሱ ወደ system ይወስዳችኋል ማለት ነው። System ከወሰዳችሁ በኋላ ምን የሚልን አማራጮችን፣ ብዙ አማራጮችን ያመጣልናል። ለምሳሌ ከታች ያሉት እነ home አለ፣ project፣ template የሚላሉ። ዞሮ ዞሮ እኔን ከዚህ በፊት ስለሰራሁበት የሰራኋቸውን እዚህ መሀል ላይ እንደምታዩት ያሳያቸዋል ማለት ነው። ስለዚህ እኛ ምን እንመርጣለን? Social media የሚለውን ነው የምንመርጠው ማለት ነው። ምክንያቱም ፌስቡክ፣ ዩቲዩብ፣ ቲክቶክ እና ኢንስታግራም እና አማራጮችን ነው የሚያመጣልን። ስለዚህ ከ social media ዎች ደግሞ እኛ የምንሰራው ለምንድን ነው? ለዩቲዩብ thumbnail የሚለውን እዚህ ጋር እንመርጣለን ማለት ነው። ከዛ ዩቲዩብ thumbnail፣ ዩቲዩብ intro ም ያለው intro ም መስራት ትችላላችሁ በዚህ app ማለት ነው፣ በአጭር ቪዲዮ። ስለዚህ ከዩቲዩብ thumbnail ከሚለው ስር ደግሞ የሚያመጣልን አማራጮች አሉ። ምን አይነት ሁኔታዎችን ነው እኛ መጠቀም የምንፈልገው፣ በምን ዲዛይን ፎቶ ማካተት አለብን የጽሁፍ ማካተት አለብን የሚለውን thumbnail እና የ style ኦቹን መምረጥ እንችላለን ማለት ነው። ከታች እንደምታዩት ዲዛይን አለ፣ element አለ፣ text፣ gallery፣ brand፣ upload፣ draw፣ project እና app የሚላሉ። ስለዚህ ከነዚህ application ኖች እኛ የትኛውን እንፈልጋለን ብለን፣ የትኛው color ኡ የትኛው ዲዛይኑ ይመቸናል ብለን ከነዚህ መምረጥ እንችላለን። በእርግጥ pro የሚላሉ የማይከፍቱ በክፍያ ያሉ አሉ። እኛ ግን ከምኑ መምረጥ እንችላለን ማለት ነው። ነፃ ከሆኑት መጠቀም እንችላለን ማለት ነው። እኔ አሁን ብዙ ጊዜ የምጠቀማት ይችን template ነው። ስለዚህ በምን አይነት መልኩ ይሄን እንጠቀማለን የሚለውን እናሳያችሁ። እዚህ ጋር እንደምታዩት ጽሁፍ ማስገባት እንችላለን። እዚህ ጋር የራሳችንን ፎቶ ከፈለግን ይኸው በዚህ መልኩ ይሄን እንጫነውና ምንድነው የምንለው፣ እዚህ ጋር ከታች እንደሚታያችሁ replace የሚለውን እንጫነዋለን። ይህንን ለመተካት ማለት ነው። የራሳችንን የምንፈልገውን ዲዛይን ለማስገባት ማለት ነው። ስለዚህ ከዛ እኔ እስኪ አንድ ፎቶ ልምረጥልና ከዚህ ውስጥ እዛ ማስገባውን ለምሳሌ የራሴን የአያንቲዩብን ሎጎ ይኸው በዚህ መልኩ ማስገባት እችላለሁ ማለት ነው። ከፍ ማድረግ እችላለሁ። ይኸው እንደምታዩት ይህንን እንደፈለኩኝ ከፍ ማድረግ እችላለሁኝ፣ ማሳደግ እችላለሁ። ከዛ ወደዚህ ደግሞ ይሄ ማጥበብ ካለብኝ ደግሞ እንደዚህ አድርጌ ማጥበብ እችላለሁ ማለት ነው። የራሴን ሎጎ ለማስገባት ከፈለኩ ነው ይሄ የማሳያችሁ ማለት ነው። ይሄን እዚህ ጋር ላድርገውና ይኸው የራሴን ሎጎ አስገባሁ ማለት ነው። ስለዚህ የራሳችንን ፎቶ የፈለግነውን ማስገባት እንችላለን። ከዛ እዚህ ጋር የምታዩት ደግሞ ጽሁፍ ማስገባት ከፈለጋችሁ፣ ለምሳሌ እኔ እዚህ ጋር ጽሁፍ ማስገባት ከፈለኩኝ የሆነ ጽሁፍ እስኪ የአሁኑን ርዕሴን ለምሳሌ አሁን የመጣሁበትን thumbnail አሰራር የሚለውን እስኪ ላስገባውና thumbnail አሰራር የሚለውን እስኪ ላስገባውና thumbnail አሰራር አልኩኝ። ከዛ የሁለተኛውን የምፈልገው ከሆነ መጻፍ እችላለሁኝ። የምፈልገው ከሆነ ስላችሁ ማጥፋት እንችላለን ማለት ነው። እኔ ግን ስለማልፈልገው cut ላድርገው። ይሄንኛውንም ጥቁር background ያለበትንም ስለምንም ነገር ማስገባት ስለማልፈልግ ማጥፋት እችላለሁ ማለት ነው። ይኸው delete አድርጌ ይሄንኛውን ግን ምን ማድረግ እችላለሁ ማለት ነው። ይኸው ማስፋት እችላለሁ ማለት ነው። አሁን እዚህ ጋር ይሄንን ልክ እንደተጫንኩት ምን ማድረግ እችላለሁ? Font style አለ። ይኸው በተለያየ በ black፣ በቀጭኑ፣ በወፍራሙ። እዚህ ጋር ደግሞ ምን አለ? ይኸው thumbnail size አለ። Thumbnail size ኡን እንደዚህ ማተለቅ እችላለሁ ማለት ነው። ይኸው thumbnail አሰራር የሚለውን ማተለቅ እችላለሁ። ከዛ እዚህ ጋር ደግሞ color ኡን ከፈለኩኝ የጽሁፉን color ማለት ነው። ይኸው እንደዚህ መቀየር እችላለሁ። ይኸው ከ color ኦቹ እየመረጥኩኝ ማድረግ እችላለሁ ማለት ነው። ይሄ የፈለኩትን color እየመረጥን ማድረግ እንችላለን ማለት ነው። እንግዲህ guys ይኸው በፈለኩት color ማድረግ እችላለሁ ማለት ነው። ይሄ የ color ምርጫ ነው። እኔ ለምሳሌ ሰማያዊ ላድርገውና format የሚለው ደግሞ መሀል ላይ ማድረግ እንችላለን። እንደዚህ ወደ ጎን ከቀኝ በኩል ወይ ከግራ በኩል፣ እኔ ግን መሀል ላይ ላድርገውና በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይሄ space የሚለው ደግሞ ወደ ላይና ወደ ታች ወይም ወደ ጎንና ወደ ጎን በፊደሎቹ እና በፊደሎቹ መካከል ያለው ርቀት፣ ይሄኛው ደግሞ በቃላቱ ከላይና ከታች ያለው ርቀት ምን መሆን አለበት የሚለውን ካረኩ በኋላ እወጣለሁ ማለት ነው። ይኸው ይህን ይመስላል ማለት ነው። አሁን የኔ የ YouTube ቻናሌ ስም አለ፣ ሎጎ አለ፣ እሱን አስገባሁ። ይኸው እዚህ ጋር አሁን ይሄን ለምሳሌ size ኡን መጨመር እፈልጋለሁ ልበልና የሎጎውን ማለት ነው። ይኸው እንደዚህ፣ ቆይ እስኪ፣ ይኸው እንደዚህ ሲመጣልኝ ልክ እንደዚህ ይህንን ወደዚህ ጋር ጠጋ አድርጌ።
ይህንን አሁንም እንደዚህ ሳደርገው ምን ይሆናል ማለት ነው? ይኸው ሎጎ ምን ይሆናል? ከፍ ይላል ማለት ነው። ይሄው በዚህ መልኩ ጨረስኩ። ከዛ በኋላ ምንድነው የማደርገው? ይሄንን እቺ ከላይ ቀስቷ ትታያለች። እሷን ተጭኜ upload ማድረግ አለብኝ። ቀጥታ የት ሂዶ እንትን ይላል ማለት ነው። Save ይሆናል። ጋለሪ ውስጥ፣ ፎቶ ጋለሪ ውስጥ ሂዶ ይቀመጣል ማለት ነው። በቀላሉ you see ያሁን ቀጥታ የት ሄደ? Photo gallery ይሄው download እያደረገ ነው። ቀጥታ የት ይሄዳል ማለት ነው። ቀጥታ ወደ ጋለሪ ውስጥ፣ ፎቶ ጋለሪ ውስጥ ሂዶ ተቀመጠ ማለት ነው። አሁን እየጨረሰ ነው። ይኸው ከላይ እንደምታዩት እየጫነ ነው። እኔ የሰራሁትን thumbnail ማለት ነው። እሺ አሁን ይኸው በቃ ጨረስኩ ማለት ነው። አሁን ከዚህ እወጣለሁ። ከዚህ ወጣና የት እሄዳለሁ? አሁን ወደ ዩቲዩብ እገባለሁ ማለት ነው። ዩቲዩብ ልግባና አሁን የሰራሁትን ፕሮግራም እስኪ ቀጥታ ወዴት ልሂድና ወደ ዩቲዩብ live እንደምገባ ወይም upload እንደማደርግ ላድርገውና ይኸው እዚህ ጋር ሄዳለሁኝ። እሺ አሁን ዝም ብለን ቀጥታ እንሄድ ወደ live እንደምንገባ ሆነን ማለት ነው። ይኸው ይሄን ሄድኩኝ። ይኸው አሁን እዚህ ጋር ምን መጣልኝ ማለት ነው? Thumbnail የሚል መጣ ማለት ነው። ከዛ ይኸው thumbnail upload የሚለውን ይኸው የ thumbnail አሰራር የሚለው መጣልኝ። በዚህ መልኩ save አደረገውና ምን ሆነ ማለት ነው? ይሄው thumbnail ሆነ ማለት ነው። የ thumbnail አሰራር የሚለውን አምጥቶ ቁጭ ያደረገልኝ ማለት ነው። ስለዚህ